የኢትዮጵያ ብሔራዊ ምርጫ ቦርድ የ2012 የምርጫ ጊዜ ሰሌዳን ይፋ አደረገ። ቦርዱ የአሰራር ስርዓቶችን በማሻሻልና ተቋማዊ በማድረግ መጪውን ምርጫ በስኬት ለማካሄድ እየሰራው ነው ብሏል። መስፍን ፈለቀ ዝርዝሩ እንደሚከተለው አዘጋጅቶታል።
የምርጫ ባለድርሻ አካላት ኮንፈረንስ ለሁለተኛ ጊዜ ተካሂዷል። ምርጫ ጣቢያዎችንና ምርጫ ክልሎችን ለማደራጀት የተከናወኑ ተግባራትም ዛሬ በመድረኩ ቀርበዋል። የምርጫ ባለድርሻ አካላቱ በተገኙበት ኮንፈረንስ ላይ የተለያዩ ምርጫንና ከምርጫ ጋር የተያያዙ ጉዳዮች ተነስተው በሰፊው ውይይት ተካሂዶባቸዋል። በመድረኩ ላይ የተለያዩ ጥናቶች ቀርበው ውይይት ተካሂዶባቸዋል። ከእነዚህ ውስጥም ከዚህ ቀደም የምርጫ ክልሎችና የምርጫ ጣቢያዎች የሚገልጽ ካርታ አለመኖሩ፣ የምርጫ ጣቢያዎች በስምና በቁጥር አለመታወቁ፣ የምርጫ ቁሳቁሶችን ለማቀድ ለማሰራጨትና ለመቆጣጠር እንደ ችግር የተነሳ ሲሆን እንደ መፍትሄም እነዚህን የምርጫ ጣቢያዎች በቴክኖሎጂ በታገዘ መልኩም ወይም በ GPS መረጃን በማሰባሰብ በአንድ የመረጃ ቋት የማኖር ስራ እየተሰራ ይገኛል ሲሉ ጥናቱን ያቀረቡት የቦርዱ አማካሪ አቶ አእምሮ ገዛኸኝ ለታዳሚው አስረድቷል። በቀጣይም መረጃዎችን የማጥራት ስራ መረጃዎችን GIS ቴክኖሎጂን በመጠቀም ትክክለኛውን ቦታ በ GPS ውሂብን ወይም coordinates በመለየት ልዩ የመለያ ኮድ እንዲኖረው ወይም standard naming ይደረጋል ተብሏል። በመጨረሻም የተዘጋጀው የክልል ካርታ ተዘጋጅቶ ሲጠናቀቅ በምርጫ ቦርድ website ላይ ይቀመጣል ተብሏል። በባለድርሻ አካላት ኮንፈረንሱ ላይ የምርጫ ሰሌዳ ማሻሻያውን የቦርዱ ሰብሳቢት ወይዘሪት ብርቱካን ሚደቅሳ አቅርበውታል። ከዚህ ቀደም ጊዜያዊ ድምፅ መስጫ ቀን ነሐሴ 10 ቀን እንዲሆን በረቂቅነት ቀርበው የተለያዩ ባለድርሻ አካላት ተወያይተውበት እንደነበረም ይታወቃል። በመሆኑም የ2012 ሀገር አቀፍ ምርጫ ተከልሶ በቀረበው የጊዜ ሰሌዳ መሰረት የድምፅ መስጫ ቀን በቦርዱ አማካኝነት ይፋ ሆኗል። በዚህም መሰረት የ2012 ሀገር አቀፍ ምርጫ ተከልሶ በቀረበው የጊዜ ሰሌዳ መሰረት የድምፅ መስጫ ቀን ነሐሴ 23 ቀን 2012 ዓ.ም እንዲሆን ተወስኗል። የቦርዱ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ቀደም ሲል ከቀረበው ረቂቅ የጊዜ ሰሌዳ ብዙም ልዩነት እንደሌለው ገልጸው ምክንያቱንም አስረድተዋል።
ትንሽ ወደፊት ገፍተንለት እንደምታዩት የድምፅ መስጫ ቀኑ ነሐሴ 23 ቀን 2012 ዓ.ም ይሆናል ማለት ነው። ይህን በምናደርግበት ጊዜ ከዚህ ቀደም የተነሱ ብዙ አስተያየቶች አሉ። አንዳንዶቹ ልናካትታቸው አንችልም፣ እንደማንችል በቦርዱ በኩል አምነናል። ከሕግ ገደብ የተነሳ በሕገ መንግስቱ ማነው አዲስ መጪው ፓርላማ ስልጣን ከመረከቡ ከአንድ ወር በፊት ምርጫው መከናወን አለበት ስለሚል የአንዳንዶቹን ፓርቲዎች concern ማካተትና መግፋት አልቻልም፣ ስልጣናችን ስላልሆነ ማለት ነው። ሌሎችን አስተያየቶች ግን ታሳቢ አድርገናል። ሌላው እዚህ ውስጥ ታሳቢ ያደረግነው በአጠቃላይ በዚህ ዓመት የክረምት ጊዜ የሚኖረውን የዝናብ ስርጭት በተመለከተ ከሜትሮሎጂ አገልግሎት አጠቃላይ ገለጻ ተደርጎልናል። አሁን የት ቦታ በምን ያህል ደረጃ ዝናብ ይኖራል፣ የሎጂስቲክስ ወይም እንቅስቃሴያችንን የእኛንም ሆነ የፓርቲዎችን ምን ያህል ጫና ያደርጋል ብሎ በእርግጠኝነት መናገር የሚያስችል forecast ሊሰጡን አይችሉም። ሆኖም ግን በአጠቃላይ አሁን ከሚታዩት አጠቃላይ international indicators የዝናብ ሁኔታን የሚወስኑ ማለት ነው። ከዛ አንጻር ተመልክተው መደበኛ የዝናብ ጊዜ እንደሚኖር መተንበይ ችለዋል።
የምረጡኝ ዘመቻ ጊዜ ግንቦት 21 እስከ ነሐሴ 18 2012 ዓ.ም፣ የምርጫ ዘመቻ የተከለከለበት ጊዜ ደግሞ ከነሐሴ 19 እስከ ነሐሴ 22 2012 ዓ.ም እንዲሆን ተወስኗል። ውጤቱ በምርጫ ጣቢያዎች ይፋ የሚደረግበት ቀን ነሐሴ 23 እስከ ነሐሴ 24 2012 ዓ.ም ይፋ የሚደረግ ሲሆን በምርጫ ክልል ደረጃ ቅድመ ውጤቱ ይፋ የሚሆንበት ጊዜ ደግሞ ነሐሴ 24 እስከ ነሐሴ 28 ቀን 2012 ዓ.ም እንደሆነ ለማወቅ ተችሏል። የቦርዱ የተረጋገጠ ውጤት ማሳወቂያ ጊዜም ከነሐሴ 24 እስከ ጳጉሜ 3 2012 ዓ.ም እንዲሆን መወሰኑን ቦርዱ አስታውቋል።